السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ? ሰላም ነው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም የአላህ ራህመትና እዝነት አይለያችሁ። በያላችሁበት ሰላማችሁ ብዝት ይበል። አገር ውስጥም ውጭም ያላችሁ ብዝት ፍክት ይበልልኝ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሆኑ እንዳትረሱ እና like ለምትሰጡኝ comment፣ like፣ share እንዲሁም ደግሞ ለምታበረታቱኝ በሙሉ ከልብ ከልብ አመሰግናለሁ። ክበሩልኝ። በጣም ነው የማመሰግነው እና ዛሬ መተናል። ሁሉ ነገር ሰላም ነው እናንተ ጋር ሰላም ነው? እኔ ጋም ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ መጥቻለሁኝ። የመጣሁትም ደግሞ በቃ ትላንትናና ዛሬ እኔ ቲክቶክ መንደር ትቼ ነበረ፣ ቆይቷል። ቲክቶክ ከፍቻለሁ አለኝ፣ ግን ደግሞ ብዙም አልሄድም። በቃ እዛ አለ፣ ግን ወደዛ ሰፈር አልሄድም፣ በብዛት አልሄድም፣ አልወደውምም። ለምን እንደሆነ ግን አላውቀውም። ዩቲዩብ መንደር ነው እኔ መንደሬ። እና ዛሬና ትላንትና ግን ዩቲዩብ ከትላንት ወዲያ በቃ በዚህ 2 ቀን እየሄድኩ ነው ተከታታይ፣ በቃ እየዞርኩ እያየው ምናምን እየተፈረጅኩ ነው። እና ሲሄድ በቃ ቲክቶክ መንደር ቀወጥ ብሏል። ቀወጥ በቃ በአንድ እግሩ ቆሟል። እሱም ደግሞ ምንድን ነው፣ እኛ አንዳንድ ነገሮች ጥሩ እየመሰለን የሚያስቅ ወይም ደግሞ የሚያዝናና ምናምን መስሎን የምንሰራቸው አንዳንድ ነገሮች አሉ። ግን ከመስራታችን በፊት ያ ነገር እንዴት ነው ብለን ማገናዘብ አለብን። ምክንያቱም ሚዲያ ላይ ወጥተን ከመናገራችን ወይም ደግሞ እንደዚህ እንደዚህ ነው ከማለታችን በፊት መጀመሪያ ማሰብ አለብን። ያ ቪዲዮ ምን ብዬ ነው የምናገረው? ካፋችን የሚወጣውስ ምንድን ነው? የምናደርገውን ነገር አዘጋጅተን አስበንበት መውጣት አለብን እንጂ ቀልድ ሰውን ያስቃል ወይም ደግሞ ያዝናናል ብለን ይዘናቸው የምንወጣ ነገሮች ቀልድ እየመሰለን ወደ ቁም ነገር ወደ ያልሆነ ቦታ የሚወስዱ አሉ። እሱም ምንድን ነው ሰሞኑን የተቀወጠበት ያ ሁላችሁም ታውቋታላችሁ። የማዳም ባል እንደዚህ አስረግዞኝ ነው፣ እንደዚህ እንደዚህ ነው፣ እርዱኝ፣ እንደገና ደግሞ እንደዛ ብላ እየተናገረች ነው አንድ እህታችን። እሱም ደግሞ ሁሉም ሰው ያው የየራሱን አስተያየት እየሰጣት ነበረ። ጥሩ እንዳልሆነም እንደዚህ አትሁኝም አታድርጊም እየተባለች ነበረ። ድጋሚም ደግሞ ዛሬም ደገመችው። እናንተ አላመናችሁኝም፣ እውነት ነው፣ እንደዚህ እንደዚህ ነው፣ በእኔ የደረሰ በእናንተ እንዳይደርስ ምናምን እያለች ከዛ ዛሬ ደግሞ ሙሉውን ዩቲዩብ ላይ ታገኙታላችሁ ብላ ለጥፈዋለች። ይሄ ነገር ግን በጣም መጥፎ ነው። ይሄ ነገር ወዴት ይወስዳል? አሁን እኛ የሰው ሀገር ነው ያለነው። እዚህ ሀገር ደግሞ እንደ ሀገራችን አይደለም። ሕግ በጣም የተከበረ፣ በጣም ሕግ ያከብራሉ። እነሱ ደግሞ ምንም ነገር የማድረግ አቅም አላቸው። እኛ ደግሞ ለስራ ነው የመጣነው። ሰርተን social media ችንንም እየሰራን የሆኑ በቃ የማይሆኑ ነገሮችን ይዘን መቅረብ የለብንም። ምክንያቱም አሁን እሷ ልጅ ቢያገኟት ወይም ደግሞ ቢያገኟት ሳይሆን ያገኟታልም። እዚህ ሀገር እኛን ለማግኘት ከፈለጉ እንደዚህ በእጃቸው ውስጥ ነው ያለ ነው። እነሱ እኛን ከልባቸው ከፈለጉን በእጃቸው ውስጥ ነው ያለ ነው። የፈለጉትን የትም ጉድጓድ ውስጥ ብንገባ አናመልጣቸውም። እዚህ ሀገር አመልጣለሁ ማለት ውሸት ነው። እንደዚህ ያልሆነ ንግግር ተናግራችሁ፣ ምክንያቱም የዚህ ሀገር ዜጋ ራሱ የማይሆን ነገር አይናገሩም። ከተናገሩ ቀጥታ ወደ እስር ቤት ነው የሚወሰዱት። ሌላውም ሰው ደግሞ ከዚህ በፊት አይታችኋል። ትምህርት እንዲሆነን የሆነ ልጅ አንተ መተህ ከያዝክኝ አንተ ወንድ ነህ ናና ያዘኝ ብሎ ተናግሮ ቲክቶክ ላይ share አድርጎ ወዲያው በ1 ደቂቃ ባልሞላ ውስጥ ተይዞ ነው እንደገና ራሱን መልሰው ያቀረቡት። እና እሱ ትምህርት መሆን አለብን። እኛ ልንሰራ ነው የመጣነው። ስለዚህ ስራችንን መስራት፣ social media ላይ ደግሞ ይዘናቸው የምንወጣቸው ነገሮች እንደዚህ እነሱን የሚነካ ነገር መሆን የለበትም። ምክንያቱም እነሱ እዚህ ሀገር እንደኛ እንደ ኢትዮጵያ አይደለም። አንድ ነገር ፖለቲካ ተናገርሽ ማለት ወይም ተናገርክ ማለት፣ የሆነ ሰው ደግሞ ነካህ ማለት፣ በተለይ ደግሞ እኛን በጣም ሁላችሁም ታውቃላችሁ፣ ሰው እየተያዘ ነው፣ እየተሰበረ ነው። ከፊል ውስጥ ሆናችሁ እንኳን ያልሆነ ነገር ብትሰሩ ከፊሎቻችሁ ከዚህ ነገር አያድኗችሁም፣ ከህግ አያድኗችሁም። እና ይሄ ነገር በጣም ትልቅ፣ አሁን እሷ ቀልድ መስሏት ነው፣ ለ follower ነው። አንደኛ ለ follower ነው፣ ሁለተኛ ደግሞ ለ subscribe ነው። ለ subscribe እና ለ follow ተብሎ ያም ልጅ ከዚህ በፊት follow አርጉኝ እንደዛ ብሎ ተናግሮ ጎኑ ላይ follow አርጉኝ ባካችሁ ብሎ ነበር ጽፎ share ያደረገው የተያዘው ልጅ ከዚህ በፊት አባሃ ላይ ገጠር ላይ የተያዘው። እና ከከፊሎቻችሁ ብንሰራ ራሱ ሊያድኑን አይችሉም። እና እዚህ ሀገር ደግሞ ህግ በጣም በጣም ህግ ያከብራሉ። እነሱም በህግ ነው የሚመሩት። ያ በቃ በአጠቃላይ በህግ ነው የሚሄዱት። እነሱም አክብረው ፈርተው ነው የሚኖሩት። እኛ ደግሞ እያወቅን እንደዛ ማድረግ የለብንም። አሁን ያቺ ልጅ ተመክራለች። ብዙ ልጆች እየመከሯት ነበረ comment ላይ፣ ሁሉንም እንዳለ እያነበብኩት ነበር። እና እነሱን የሚነካ ነገር መናገርም ማድረግም የለብንም። Social follower ም ከሆነ follower አርጉኝ ብሎ መጠየቅ ነው እንጂ ለ follower ተብሎ እንደዚህ ተደረግኩኝ ብትል ሴትዮዋ ቢደርሳት፣ በአሁኑ ሰዓት ደግሞ እድሜ ለጎግል ቴክኖሎጂ በጣም የተሻሻለበት ዘመን ላይ ነው ያለነው። ምንም አደረግን፣ ምንም ተናገርን፣ ምን ይተረጉሙታል። አሁን የቪዲዮ ለአሰሪዎቻቸው ለአሰሪዋ ለልጅቷ ቢደርሳት፣ ሙሽ ለአሰሪዋ ለሌሎቹ ራሱ ቢደርሳቸው ይደርሳቸዋልም ደግሞ ቢደርሳቸው ሳይሆን ይደርሳቸዋል። ነገ ደግሞ ችግር ላይ ከወደቅን በኋላ እርዱኝ፣ ተቆረጥኩ፣ ተፈለጥኩ ከማለታችን በፊት የምናደርጋቸውን ነገሮች መጠንቀቅ አለብን። Social media ላይ ይዘናቸው የምንወጣቸውን ነገሮች ይዘናቸው ከመውጣታችን በፊት መጠንቀቅ አለብን። ሰውን ያስቃል ወይም ደግሞ follow ያረጉኛል ብለን ያልሆነ ነገር መናገር የለብንም። ምክንያቱም ያው ታውቁታላችሁ፣ ሁላችሁም ታውቁታላችሁ። እዚህ ሀገር ደግሞ ሳውዲ አረቢያ በጣም ሕግ ያከብራሉ። በህግ ነው የሚኖሩት። እንደዚህ እንደዚህ አይነት ነገር ደግሞ አይፈቅዱም እነሱ በጭራሽ አይፈቅዱም። ንግግር እንኳን መጥፎ ንግግር እንኳን ብትናገር እነሱ አይፈቅዱም። እንኳን እንደዚህ የሰው ስም አጥፍተሽ መጥፎ ከአፍሽ ራሱ መጥፎ ንግግር ስትናገሪ እንኳን ከሸይጣን ተአወዲ ነው የሚሉት፣ አይወዱም። እንኳን እንደዚህ ሆኖ normally ዎቹ ራሱ ስራ ቦታ ራሱ ስንሰራ ምን ስንል ከአፋችን ራሱ መጥፎ ነገር ከተናገርን በጣም ነው እንትን የሚሉት፣ አይወዱም። እና እንደዛ ስለሆነ አይወዱምም ሳይሆን በቃ የሰውን ሰውን የሚነካ ነገር ወይም ደግሞ ጆሮን የሚያስጠፋ ነገር ፖለቲካ ምናምን ምናምንቴ ነገር እዚህ ሀገር አይሰራም። ስለዚህ እህት ወንድሞቼ ከእንደዚህ አይነት ነገር ተጠንቅቀን social media ላይ ይዘናቸው የምንወጣቸውን ነገሮች ከመውጣታችን በፊት ምንድን ነው እዛ ጋር ማስተላለፍ መናገር ያለብኝ፣ ምንድን ነው ደግሞ ይዤው የቀረብኩት ምንድን ነው፣ ይሆናል አይሆንም ብለን አገናዝበን ይዘን መውጣት አለብን። እና እኔ ሀሳብ ይህን ይመስላል። እናንተስ ምን ትላላችሁ? ማቆም አለብን። እንደዚህ አይነት ነገር መስራት የለብንም፣ ከእኔም ጭምር ማለት ነው። ሁላችንም ቢሆን እናት ወንድሞቼ፣ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ እና በጣም አመሰግናለሁ። Thank you ብለናል።